ሰላም ውድ አማራውያን እንዴት ዋላችሁልኝ? አማራውያንና የአማራ ወዳጆች፣ I know የአማራ ወዳጆች እንዳላችሁ ካጠገባችን ቆማችሁ የአማራን መልካም ነገር አመሰግናለሁ። ሀንዬ የኔ ቆንጆ ከልብ ነው ማመሰግነው። የኔ ንግስት ኑሩልኝ ሁላችሁም፣ በእውነት በጣም ነው ማመሰግነው። እና የአማራ ወዳጆች በሙሉ እዚህ ቦታ ላይ ያላችሁ እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛ። ፌስቡኬ በአጠቃላይ ስለተዘጋ ምንም ማድረግ አልችልም። ምክንያት ዛሬ ዘመነ ካሴ የጻፈው አንድ በጣም እንደውም አሪፍ ጽሁፍ ነው። በነገራችን ላይ በጣም አሪፍ ጽሁፍ ነው። አሁን እየሆነ ላለው በጣም አመላካች የሆነ ጀግና አርበኛ ስለሆነ እሱ የጻፈውን ጽሁፍ ፖስቼ በ10 ደቂቃ ውስጥ ብዙ ሰዎች ፖስቶታል። እነ ቲና በላይ ምናምን በአንድ ሰው ፖስቶታል። በ10 ደቂቃ ውስጥ አስነሱት ማለት ነው። ምክንያቱም እነዚህ እንደምታውቋቸው እነዚህ አሁን ሁሉም በእኔ ጀርባ ስር ነው ያሉት። ምክንያቱም ብዙ ሰው እንደሚከተለኝ ያውቃሉ። መልእክት እኔ የለጠፍኩት ነገር ቪዲዮ እንኳ አይታችሁ ከሆነ 100 ሰው like ሳያደርገው 10,000 view፣ 20,000፣ እንደውም ሁለት ሶስት ቪዲዮ እያየው ነበረ 300,000 view ሁሉ ያለው ቪዲዮ ማለት ነው። እና ሰው በስነ ስርዓት እንደሚያየው እኔ የምጽፈውን የምፖስተውን ነገር የሚያውቁ እነሱም ቆመው የሚከታተሉት ስላሉ፣ ሰላም አለምዬ የኔ ቆንጆ፣ በማንኛውም አጋጣሚ የእኔን ፌስቡክ ማዘጋት ለነሱ በጣም important ነው። ምክንያቱም ህዝብ የሚያነሳሳ ነገር በአብዛኛው ደግሞ ነው የምናገረው እውነት ስለሆነ ማንንም ስለማልፈራ እውነት አማራው እውነትን ተቀብሎ ዛሬ በእውነት መንገድ ላይ ቆሞ ራሱን እስካላዳነ ድረስ እንቁላል ቀቃይ እንዳይሆን እየፈራሁ ነው። እና በራሱ በራሱ የሚቆምበት ጊዜ አሁን ነው። በጣም አደገኛ ነገር ላይ አማራ በፖለቲካ ሴራ በጣም እየተበላ ነው። ብልጽግና አማራን systematically በማዳከምና systematically ወደ ተደራደሩት እና ወደሚፈልጉት መንገድ ለመስደድ ምክንያቶችን እየፈጠሩ የአማራን ድል ከእጁ እያስወጡ በአንድ ጥይት ሳይተኮስ የማስረከብና ወደ ድርድር ሂዶ አማራን በቃ ሌላ ነገር ውስጥ ለመክተት ስራ እየተሰራ ነው። እኔ ይብላኝላችሁ የብልጽግና አክቲቪስቶች፣ ምድር ላይ ያላችሁ የአማራ ልጆች፣ ውጭ ሀገርም ያላችሁ የአማራ ልጆች፣ እኔ በጣም አዝኛለሁ፣ በጣም አዝኜባችኋለሁ። እዚህ ያለው እውነታ ሌላ፣ እዚህ ያለው እውነታው ሌላ። እናንተ ግን እየወጣችሁ የምትለፈልፉት ነገርና የምታወሩት ነገር ምን አለ እንደው ባትበሉት አፈር ድሜ ብትበሉ፣ እንደው አንቋችሁ ጉሮሯችሁን አንቋችሁ ቢወጣ አፈር መሬት ብሉ እናንተ። ለዛውም አላችሁ አንዳንድ ደግሞ ለዛውም ከወሎ አማራ የተፈጠራችሁ የባንክ account ስትለጥፉ የምትሉ ዝተቶች አላችሁ። የሆነ ያለውን ነገር እናንተን ነበር አስቀድሞ መግደል ታውቃላችሁ። እናንተን ነበር እዛ ምድር ላይ አስቀድሞ አንገት አንገታችሁን ብሎ መግደል። እናንተ አማራ አሰዳቢ ማለት ነው። የቆሻሾች፣ እውነቱን ልንገራችሁና ቆሻሾች እዛ ምድር ላይ ያላችሁ። አሁን አማራው በጣም ሊገባው የሚገባው ነገር በሴራ ጠንቅቆ አማራው እየተበላ ነው። በደንብ ጠንቅቆ እየተበላ ነው ያለ አማራው። በጦርነት በምናምን የሚያሸንፈው አማራው ማንም የለም። ማንም። አብይ አህመድ ምድራችሁን እያስቆረጠመላችሁ ነው ያለ። እውነቱን ልንገራችሁና ብልጽግና የራሱን ጥፋት ለመሸፈን፣ የራሱን ነገር ለመሸፈን ሲል የተቻለውን ሁሉ ነገር በማድረግ አማራና የአማራ ርስቶችን ከእጁ ለማውጣት ከፍተኛ የሆነ ሴራ እየሰራ ነው ያለ። አሁን አማራ ክልል ሰላማዊ ሰልፍ ሁሉ እንዲደረግ፣ አማራ ሕዝብ ወጥቶ ሰልፍ ሁሉ እንዲያደርግ፣ ለአብይ አህመድ ድጋፍ እንዲሰጥ፣ ለብልጽግና ለናገኘው ተሻገር እንትን ምንድነው ድጋፍ እንዲሰጥ የአማራ ሕዝብ እየተደረገ ነው ያለው። አማራ ግን በግራም በቀኝም ማለት ነው በእኛዎቹ እንዝላሎችና በእነ አብይ አህመድ እባብነት ርስቱን እያጣ ነው ያለ በ system ማለት ነው። እኔ መቼም መቼም ነው የምነግራችሁ። ትናንትና እንደውም ማን ነበረ ሽመልስ አብዲሳ የተናገረው ጽሁፍ አንድ ሰው ለቆት ነበረ። ቆይ እስቲ ላስደምጣችሁ ሽመልስ አብዲሳ እንትን ያለውን ማለት ነው። ሽመልስ አብዲሳ ህወሓት በእንትን ስትመጣ ምንድን ነው ህወሓት በጣም ገፍታ ስትመጣ ምንድነው ያደረጉት? በተቻላቸው ይቅርታ፣ በተቻላቸው መጠን ያደረጉት ምንድን ነው?
አማራ አንድ ነው፣ የኢትዮጵያ ሕዝብ አንድ ነው የሚል አጭበርባሪ ቃል በመጠቀም አማራን ነፍጠኛን ሰብረነዋል፣ አባይን ተሻግረን ሂደን ስራችንን ሰርተናል ብሎ በአደባባይ የተናገረ ሰውዬ ትናንትና ይሄ አሁን ይሄንን ህዝብ የመናቅ ነገር አላቸው። ምክንያቱም አማራው አጀንዳ ተቀባይ ሆኖ የሚሰጠውን ነገር አጀንዳ ይዞ ከመሮጥ ውጪ እውነተኛ የሆኑና የተነገሩ ነገሮችን የማረጋገጥ እና እውነቱን የማዳመጥ ወይም ደግሞ ብልጠት የለውም። በቀላሉ ድልን መጎናጸፍ የሚፈልግ ህዝብ ነው አማራው። ግን በቀላሉ ድልን መጎናጸፍና በቀላሉ መጨፈር አይቻልም። ምክንያቱም ከኛ በላይ የሞት የሽረታቸውን ይሄንን ነገር ካጡ ማለት ነው። ብሌን ግርማ ውጭ ከዚህ ቆሻሻ ጎጠኛ አፈር ቢይዝ እንደናንተ አይነት ቆሻሾች block ነው የማደርግሽ። አንቺ ደግሞ ብሌን ግርማ የምትባል ውሻ፣ አንቺ ብሎ fake፣ እናንተ ሌባ አጭበርባሪ፣ እንደናንተ አይነት አማራ ነው አማራውን completely አንትን አድርጎ ሊያስበላው የተነሳ እናንተ ቆሻሻ ጎጠኞች ማለት ነው። አፈር መሬት ብሉ ውሾች፣ ተላላኪ ሁላ እናንተ ናችሁ። እንደናንተ አይነት ቆሻሻ ነው አማራን እንዳለ ፌስቡኩን ሞልታችሁ ይዛችሁ እንደናንተ አይነት ትናንሽ ጎጠኛ ቆሻሾች ናችሁ። ካለምንም እውቀትና ካለምንም ነገር ፌስቡኩን ሞልታችሁ ይዛችሁ ከስር ከስር ለአማራ ሕዝብ የሚጮኸውን ከስር ከስር እየተከተላችሁ አላስቀምጥ ብላችሁ ውሾች እናንተ ከአሁን በኋላ የእናንተን እንትን እኛ አንከተልም። በነገራችን ላይ በጣም ብዙ በፖለቲካ በጣም እንደናንተ አይነት ቆሻሻ መንደርተኛ እያሸነፍን እንደሆነ በቅርቡ አይታችኋል። በአብን ምርጫ ብቻ አይታችሁታል። በአብን ምርጫ እኛ ገንጥለን ወጥተናል። በአብን ምርጫ ማለት ነው። ከተወሰነ ጊዜ በኋላ በደንብ ነው የምንሰራው እኛ ስራ ከእናንተና የእናንተ መንደሬነታችሁን እኛን እየተከተልን ከእናንተ ጋር አማራ እድሜ ልኩን አፈር አይበላም። ኃይለ ኢየሱስ ስንት ሰጠሽ ላይ ሰው ኃይለ ኢየሱስ እውነት ነው የሚናገረው። ውሾች እውነቱን አፍረጥርጦ ስለሚነግራችሁ ነው ኃይለ ኢየሱስ አዳሙን የምትጠሉት። ከሱ በላይ ግን በዚህ ሰዓት እውነት የሚናገር ሰው የለም። የምትጠሉት እውነት ስለሚናገር ነው። ምክንያቱም እያንዳንድሽ ጎጠኛ ስለሆንሽ በሽታሽንና ችግርሽን ስለሚያወጣብሽ ነው ኃይለ ኢየሱስ አዳሙን የምትጠዩ። ኃይለ ኢየሱስ አዳሙ ጠዋት የተናገራት ከሰዓት እውን ናት። ጠዋት የጻፋት ከሰዓት በኋላ እውን ናት። ወንድ የሆናችሁ ኃይለ ኢየሱስ የሚናገረውን ተከተዩ። ፈሳ የህወሓት ተከፋይ ትያለሽ ባንዳ የባንዳ ልጅ ሁላ። አሁን ምንድነው መሰላችሁ? አሁን ምንድነው መሰላችሁ እውነቱ ነገር እኔ የጎንደር የጎጃም ምናምን ጆኒ እኔ እንደዚህ አይነት ወሬ አላወራሁም። የተናገርኩት ስለ ጎጠኞች ብቻ ነው የተናገርኩት። አንተ ጎጠኛ ሲባል ጎንደር ላይ እየወሰዳችሁ የምትለትሙ ሰዎች ካላችሁ የእናንተ ችግር ነው ይሄ። እኔ የተናገርኩት ያለሁት ስለ መልካም የሆኑ ስንት የጎንደር ስንት ጀግና ህዝብ ያለበትን ምድር ጎጠኛ ብላችሁ ራሳችሁ ከወሰዳችሁት የራሳችሁ ጉዳይ ነው። ጎጠኝነት በየሁሉ ቤት ነው ያለ፣ በእያንዳንዱ ቤት። እኔ በሰፈሬ ያሉ ሰዎችን ስሳደብ እልል ብላችሁ ትሰሙና ጎጠኛ ብዬ ስም ስጠራ አንድ ቦታ ወስዳችሁ ልትለጥፉ ትፈልጋላችሁ። ችግራችሁ ነው ይሄ እንደዛ ብላችሁ ከወሰዳችሁት። አሁን ዋናው ቁም ነገሩ ስለ ጎጠኛ የምናወራበትም ሆነ ስለ እናንተ የምናወራበት አይደል። አማራ እንደ ህዝብ አፈር ድሜ እንዳይበላ ተጠንቀቁ ነው፣ ስሩ ነው እያልኳችሁ ያለሁት። ስሩ በቃ እውነቱን። አንድ ነገር ልንገራችሁ። ትናንትና አፋር ላይ ያው ተራራ ላይ እንዳያችሁት ያ ሁሉ ሬሳ ያ ሁሉ ሰው ሞቷል። ያው እንዳየ ነው ማለት ነው። ግን አማራ ብቻ አይደለም ያንን ነገር ያደረገው። ብዙዎቻችን የምንሳሳተው አማራ ብቻ ያንን እንዳደረገ ተደርጎ አማራ በ genocide ተጠያቂ እንዲሆን ሁሉ ስራ እየሰራን ያለ ነው። መንግስት ስራዬ ብሎ ነው አብይ አህመድ አማራ ልዩ ኃይል አማራ ልዩ ኃይል እያለ የሚያቦካላችሁ። ምክንያቱም ይህንም እያደረገ ያለው ሁሉን ነገር ከራሱ እንትን አውርዶ አማራን ተጠያቂ ለማድረግ ነው ስራ እየሰራ ያለው። ወደፊት የትግራይ ህዝብና የአማራ ህዝብ completely ዝምድናው እንዲቆራረጥ already እነሱ ስለፈለጉት የገደላቸውን ትተው ያልገደላቸውን ህዝብ ገዳያችን ነው ብለው እየገደሉን ጠላት አድርገውን ነው ያሉት እነሱ። ግን ጥያቄው እሱ ብቻ አይደለም። ሽመልስ አብዲሳ ትናንትና የተናገረውን ቪዲዮ አይታችሁ ከሆነ ለኢትዮጵያ ተብሎ ቅብርጥሶ ምናምን፣ ምክንያቱም አሁን ህወሓት እየገሰገሰች እየመጣች ስለሆነ በአፋርም በሌላ በኩልም አቋርጣ አዲስ አበባ ትገባለች ብለው ከኦነግ ጋር ከተገናኘች ያው ፈስ በፈስ ሆነዋል ሁሉም። እና ያችን ፍራቻ ስላላቸው አስቀድመው አማራው እንዲሞትለት ማለት ነው። እኛ ኢትዮጵያውያን፣ እኛ ኢትዮጵያውያን፣ እኛ ኢትዮጵያውያን እሱ ነው በአደባባይ ማለት ነው ነፍጠኛን አከርካሪውን ሰብረነዋል ብሎ የተናገረው ሽመልስ አብዲሳ ነው። አማራው ለምን short memory ትሆናላችሁ?
እንዲህ አይነት የፖለቲካ ሴራ እነሱም ሰልለው ስላወቁን ማለት ነው። አማራውን ልቡን ሰልለው ስላወቁት ትናንት በአደባባይ ስንት ሰው ተገድሎ የተጎተተባት የተጎተተ ስንት አማራ ይህ ሁሉ መከራና ስቃይ እንትን የተባለ ሰው ዛሬ ማለት ነው በአንዲት ቃል ሲሸውዳችሁ አትሸወዱ። መንግስት ላይ ጥያቄ ማቅረብ ይችላል። በክልሉ በአማራ ክልል አብይ አህመድን ብልጽግናን የአማራ ብልጽግናን ድገፋ ሰልፍ አማራ ከወጣ እኔ እውነቱን ልንገራችሁ አማራ ሞቶ ተቀብሯል ማለት ነው። ሞቶ ተቀብሯል ነው የምላችሁ። በነገራችን ላይ ሰልፍ ወጡ ኑት ውጡ ተብሎ ለሚደርሰው ጥቃት አማራ ክልል ላይ ለሚደርሰው ጥቃት ተጠያቂው እራሱ ህዝቡ ነው። እራሱ ህዝቡ ነው ተጠያቂው። እሺ አላነብም፣ ችግር የለም። ህዝቡ ነው ራሱ ተጠያቂው። አማራ ክልል ለሚደርሰው ማንኛውም ጥቃት ሰልፍ፣ የድጋፍ ሰልፍ ልትወጡ የወያኔን የህወሓትን ባንዲራ ተሸክመው ወይም ደግሞ የህወሓትን ቤተ መንግስት ጫንቃቸው ላይ አማራን አገር አልባ ያረገውን አብይ አህመድ የህወሓትን እንትን ህገ መንግስት አልቀይርም ለአንድ ብሔር ስል ብሎ በፊት ለፊት የተናገረው ለአማራ ነው። ለአማራ ነው ህገ መንግስቱ ይቀየር ይሻሻልልኝ ብሎ የሚጠይቀው። ለዚህ ህዝብ ለአንድ ህዝብ ሲል ይሄን ህገ መንግስት አልቀይርም ብሎ ዛሬ የአማራ ህዝብ እየሄደ እየተማገደ ማለት ነው። ይሄንን ህገ መንግስት ግን በቅርብ እነ ክርስቲያን ታደለ እነ አቶ ሙስጠፌ እነ ምናምን ኢትዮጵያ ቴሌቪዥን ላይ ክርክር የተደረገ ጊዜ በሁለተኛው ነው ያን ቀን ነው ይመስለኛል። በህገ መንግስቱ አንደራደርም፣ ህገ መንግስቱን እናስጠብቃለን ያለው የብልጽግና ተወካይ ማለት ነው። Means የአማራ ህዝብ አገር አልባ የሆነበትን ይህንን ህገ መንግስት ተሸክመው አማራን ግን እያስገደሉ በ system ማለት ነው። አማራን በ system አሁን ቆቦ ላይ የተባለውን ነገር ልንገራችሁ። ቆቦ ላይ መጀመሪያ ላይ የተደረገው ነገር ምንድን ነው? የአማራ ልዩ ኃይል ስራውን በስነ ስርዓት እየሰራ፣ ቆቦ ሲባል ሙሉ ለሙሉ ነው የተያዘ ምናምን የሚባለውን ነገር እርሱት። እነሱ ራሳቸው የሆነች ቦታ ላይ አንድ በቅጽበት ይገቡና ፎቶ አንስተው ቆቦ ተያዘ ምናምን ብለው የሚጨፍሩት የስነ ልቦና ጨዋታ ነው። አማራ እንዳትሸወድ። ስነ ልቦና እነሱ በስነ ልቦና አማራውን ድቅቅ አድርገው ከዛ በኋላ እነሱ እንትን እውነቱ ግን ያ አይደለም። እውነቱ ያ አይደለም። አማራ ገትሮ ይዟል ማለት እስከ ደም ጠብታ ነው አማራ የሚዋጋው። በአገኘው ተሻገር አሳልፎ ሊሰጥ ከፈለገ ራያን እኔ በበኩሌ ማለት ነው በድፍረት የምነግራችሁ አገኘው ራሱ ተስማምቶ ራያን ሊሰጥ የመሰለ ነው የሚመስለኝ ሁኔታውን ሳየው በዛ አካባቢ ያለውን ስራ ስመለከተውና እነ ተከፋይ አክቲቪስት የነሱ ተከፋይ አክቲቪስቶች ድሮ አማራ አማራ እያሉ ይሉ የነበሩ ቆሻሻ ተከፋይ አክቲቪስቶች አሉ። ድል በድል ነን እኛ ድል በድል ነን እያሉ ህዝብን እያዘናጉ ያሉትን አክቲቪስቶችን ጥንቃቄ ብታደርጉ ይሻላችኋል። አማራ ድል በድል ነን ብሎ ሊያወራ የሚችልበት ጊዜ ዛሬ አይደለም። ትናንትናም ነግሬያቸዋለሁ። ገና ጦርነት ላይ ነን ያለ ነው። ገና በዛ ከመንግስት ጋር ራሱ ቀጥተኛ የሆነ ጦርነት ሁሉ ሊነሳ ይችላል። ምክንያቱም ነገ ጠዋት ራያና ወልቃይትን አስረክቡ በህገ መንግስቱ መሰረት ብሎ ካለ ማንም አማራም ራያና ወልቃይትን ሊሰጠው አይችልም። ከመንግስት ጋር ቀጥተኛ የሆነ ጦርነት ሊገጠሙሉ ይችላል። አማራ በስነ ልቦናው ነው መዘጋጀት ያለበት በእያንዳንዱ አካባቢ ያለው። ስለዚህ ይሄ ማንም ተከፋይ ፌስቡከር እየወጣ ድል በድል ነን እውነቱን እንደው እውነቱን እውነት የሚጽፉት ሰዎች እውነቱን አሁን ኃይለ ኢየሱስ አዳሙ የሰፈሪ ሰው ስለሆነ ጎጠኛ ስለሆነ ምናምን ልትሉ ትችላላችሁ። አይደለም። እውነቱን ልንገራ፣ እውነት ግን እሱ ዘንድ አለች። እሱ ነው እውነቱን ሚስጥሩን እያወጣ የሚነግራችሁ። እንደ እውነቱ ከሆነ አማራን እየመራ ነው ያለ በአሁኑ ሰዓት። አማራ እንዳይሸወድ ብዙ ስራ እየሰራ ነው ያለ ኃይለ ኢየሱስ አዳሙ። ሰው ግን አልገባውም። ያው እንደው እንዳልኳችሁ እሱ በፊት ለፊት ወጥቶ ጎጠኝነቱን በፊት ለፊት ስለሚናገረው ካልሆነ በስተቀር በራችሁን ዘግታችሁ እኮ ሚሊዮኖች አላችሁ እንደ እባብ ስትሄዱ የምትሉ፣ በተለይ በአሁኑ ሰዓት እንደ እባብ አጋጣሚ ተጠቅማችሁ የምትሄዱትን ሁሉ እያየን ያለ ነው። በየሰፈሩ ሁሉም የራሱን group የራሱን ምናምን ከፍሎ ማለት ነው፣ ሚሊዮኖች ማለት ነው። እሱ ግን እንደውም ወጥቶ በፊት ለፊት ጎጠኝነቱ መናገሩ ልታመሰግኑት ይገባል። ስንቶችን እናውቃለን እኮ እባቦች እባቦች ማለት ነው። ጎጠኝነት እንትን የምትሉ ግን እውነት የሚናገር ሰው ሁሌ ይጠላል። ልክ እኔን እንደምትጠሉት ማለት ነው። እኔ እንዲህ ልክ ልካችሁን ስለምነግራችሁ ብዙዎቻችሁ እኔን ትጠሉኛላችሁ። ምክንያቱም እውነት አትዋጥላችሁም። መስማት የምትፈልጓት የራሳችሁን ነገር ብቻ ነው። እናንተ የምትፈልጓትን ብቻ ነው። አማራን የሚያድን አይደለም። ያ ደግሞ እናንተንም እኛንም ይዞ አማራን እንደ ሀገር ይዞ የሚጠፋውን ነገር ነው መስማት የምትፈልጉ። እና አሁን የምነግራችሁ ምንድን ነው፣ እነዚህ እኔ ከ2 ከ3 ቀን በኋላ እነዚህን ሰዎች ስራዬ ብዬ ተመልክቼ ይሄንን ወሬያቸውን ካላቆሙ እነማን እነማን እንደሆኑ ተከፋይ አክቲቪስቶች ስማቸውን ዘርዝሬ ነው ማጋለጣቸው።
በተለይ የብአዴንን ባንክ account እየለጠፉ በአሁኑ ሰዓት አምጡ ገንዘብ አምጡ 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 የሚሉ ሰዎችን ስራዬ ብላችሁ አይታችሁ ከሆነ በሙሉ ተከፋይ ናቸው። አሁን ላይ ስራቸው እሱ ብቻ ነው። ምክንያቱም የተከፈሉበት ደሞዝ የሚያገኙት እሱን ባንክ account እያስተዋወቁ ብአዴንን በአቋራጭ ሀብታም ማድረግ ነው። ብአዴንን በአቋራጭ ሀብታም ማድረግ ነው። ከዛስ ነገ ጠዋት ይደራደርና ርስታችንን ካስረከበ በኋላ ደንበኛ ወታደር አሰልጥኖ የአማራን ወጣት በየቤቱ እየገባ ግንባር ግንባሩን እያለ ይደፋዋል። ብአዴን ማለት ይሄ ነው ታሪኩ። ምክንያቱም 30 ዓመት ሙሉ የሰራው ስራ ይሄ ነው። ዛሬ ብአዴን ተቀይሯል? በፍጹም አልተቀየረም። ዛሬ ላይ የተፈጠረችዋን ነገር፣ ዛሬ የሆነችዋን ነገር የእውነት ብትመለከቱ ብአዴን እንዳልተቀየረ ታውቃላችሁ። እና የብአዴን ደጋፊ የሆናችሁ ሰዎች እዚህ ብትንበጫበጩ ማለት ነው፣ ቤተልሔም የራሳችሁ ጉዳይ፣ በአፍንጫችሁ ተተከሉ እዛ ስትፈልጉ። እውነትን መቀበል ካቃተ እያንዳንዱ የራስ ጉዳይ ነው። አማራ ተብለን ስንታረድ ተመርጠን አልታረድንም። በመተከል አማራ ተብሎ ሲታረድ አማራ ነው የታረደው። ኦሮሚያ አማራ ተብሎ ሲታረድ አማራ ነው ተመርጦ አይደል። ጎንደሬ፣ ጎጃሜ፣ ሸዋዬ ተብሎ አይደለም የታረደው። አማራ ተብሎ ነው ህዝባችን እየታረደ ያለው። እና በእንደናንተ አይነት በማትረቡ ሰዎች አማራ እንደ ህዝብ ሊወድቅ አይችልም። ጥለናችሁ ነው የምንወድቀው። ጥለናችሁ እንወድቃለን እኛ። እኔ እውነቱን ልንገራችሁና እስከ ደም ጠብታ ጥለናችሁ ነው የምንወድቀው። እና አሁን አማራ በስነ ልቦና መጎዳት የለባችሁም። አሁን ቆቦ ቅብርጥሶ ምናምን ለምንድን ነው አማራው የጠላት አጀንዳ እነሱ ዘፈን ከፍተው ቅድም የወሎ ዘፈን ከፍተው ወሎ በቃ እኛ ወሰድናት ብለው ሪኩም እንትን፣ ምክንያቱም በስነ ልቦና ነው ሊቀጡን የሚፈልጉት እነሱ። አማራ እስከ መጨረሻው ድረስ ካልሞተ በስተቀር ያ አይሆንም። በስህተት ማለት ነው። እና አብይ አህመድ ይሄንን ቦታን ማስረከብ ቢፈልጉ ጦርነት እንዲቆም ሁሉ ጥያቄ ቀርቧል። ወደ ድርድር ለመግባት ጥያቄ ቀርቧል። እውነቱን ሰምታችሁ ከሆነ ዛሬ ከሰዓት በኋላ አንዳንድ ቦታ ላይ ተለጥፏል። ይህ ድርድር ግን ወደዳችሁም ጠላችሁም ለአማራ favorite ይሆናል ብላችሁ ካሰባችሁ ሁላችሁም በጣም ተሳስታችኋል። ዛሬ ይሄንን ጦርነት ማቆም የሚፈልጉት ለትግራይ የሚያስፈልጋቸውን ነገር አድርገው ወደ ቦታቸው ሊመልሷቸው ነው። አማራ ይሄን መቀበል ስለማይችል ጦርነት መነሳት የማይቀር ነገር ነው። ትንቢቱም የሚለው ይሄ ነው። ያኔ ነው ኢትዮጵያ የምትነደው ነው የሚለው። ስለዚህ እነሱ ጠረጴዛ ላይ ቁጭ ብለው ይሄንን ነገር ማድረጋቸው አይቀርም። ስለዚህ ዛሬ አማራ መወጠር አለብህ። ነግሬሃለሁ። ምንድን ነው መሰላችሁ? ኒ መንደር ብትሉ ኒ ብልጽግና ብትሉ የሚያድንህ የለም። ጦርነት ከተነሳ ጦርነት በየቤቱ እየመጣ ነው የሚያጭድህ። ዛሬ ስለ ፎከርክ መሳሪያ ይዘህ ስላቅራራህ አይደለም የምትድነው። ስለዚህ አሁን ራያ ላይ የተሰራ ከፍተኛ የሆነ ሸፍጥ አለ። ይሄን ሸፍጥ ዝም እንድል የምትፈልጉ ቆሻሾች ማለት ነው። እናንተ ሲጀመር አማሮች አይደላችሁ፣ ጎጠኞች፣ ከመንደራችሁ ውጭ ከመንደራችሁ የበላይነት በላይ የማታስቡ ጎጠኞች ናችሁ። እኔ ደግሞ ቤተልሔም አማራ ነኝ። አማራ ስለሆንኩኝ ወልቃይት የኔ ነው፣ ራያ የኔ ነው፣ መተከል የኔ ነው፣ ደራ የኔ ነው ብዬ ነው የምጮኸው። እንደዛ ብዬ ስለምጮህ እናንተ ስለ ራያ እንዲነሳ የማትፈልጉ በጣም ብዙዎች አይቻችኋለሁ። በጣም ምን ፍላጎታችሁ ምን እንደሆነ የማይታወቅ በጣም የሚደብር ማለት ነው። እና እንደው ጋጠወጥ የሆነ ንግግር እንድናገር ሁሉ እንደዚህ ከውስጥ እስኪያንቀኝ ድረስ እስከምደርስ ድረስ በጣም ጋጠወጦች እኛ ቤት እያየናችሁ ነው ያለ ነው። ስለ ራያ ፍትህ፣ ስለ ራያ ምናምን ስለተባለ የምትንጨረጨሩ ጎጥ የሚመስላችሁ ማለት ነው። አማራነት ምኑ ጋር ነው ያለው? ካልሆናችሁ አማራ የራሳችሁ ጉዳይ ነው። ጥለናችሁ እኛ የራሳችንን መንገድ ይዘን ነው የምንከተለው። እናንተ ጎጠኞች ማለት ነው። ስነ ስርዓት አድርጉ። ራያ አማራ ነው፣ የአማራ ርስት ነው። ወልቃይት አማራ ነው፣ የአማራ ርስት ነው። እንደ አማራ ነው መቀጠል ያለብን። እየተሰራ ያለውን ደባ እያየን ነው። በገንዘብ ዙሪያ እየተሰራ ያለውን ደባ እያየን ነው። ስነ ስርዓት አድርጉ። እኔ አንድ ነፍስ ነው ያለኝ ቤተልሔም። አንድ ቀን ሁላችሁንም ጥርግርጋችሁን አውጥቼ ከነ መረጃ ነው አውጥቼ፣ ከዛ በኋላ ከነ መረጃ ማለት ነው አውጥቼ እኔ የራሴ ኑሮ መኖር የምጀምረው አማራ ትቼ ማለት ነው ሁሉን ነገር። እና ርስት ነው እየተወሰደ ያለው፣ አማራነት ነው እየተደፈረ ያለው። ዛሬ ራያ ላይ ያንኳኳው ዛሬ ወደ ምንድነው ወደ ወልቃይት ያንኳኳው ነገ ሌላ ቦታ ያንኳኳም ብላችሁ እንዳታስቡ። ያንኳኳል፣ ሁሉ ቦታ ነው የሚያንኳኳው። እነሱ እስከ ደም ጠብታ ነው አማራ ሊዘለዝሉት እየተዘጋጁ ያሉት። አማራ በአንድ ትንፋሽ ተንፍሶ ዛሬ አንድ ሆኖ ይሄንን ቀን ካላለፈው ጀነራል አሳምነው ጽጌ እንደተናገረው ነው። የታሪክ ስህተት ይሰራል ይሄ ትውልድ። ከዛ በኋላ እንቁላል ቀቃይ ሆኖ መቅረት ነው። የማንም እንቁላል ቀቃይ፣ የኦሮሞና የትግሬ እንቁላል ቀቃይ ሆኖ ነው አማራ የሚቀረው በዚህ ከቀጠለ። ይሄ እውነትና እውነት ነው፣ ልንገራችሁ ነው። በዚህ ከተቀጠለ ማለት ነው።
አሁን ራያ አካባቢ ላይ ከፍተኛ ስራ መሰራት አለበት። ወደዛ አካባቢ ስንቅ መቅረብ አለበት። ወደዛ አካባቢ መሳሪያ መቅረብ አለበት። አገኘው ተሻገር ወደዛ አካባቢ በቂ መሳሪያ አልሰጠም። ወደዛ አካባቢ በቂ ስንቅ አልሰጠም። በቂ ወታደር አላሰማራም። ይሄንን ነው መናገር ያለባችሁ በፊት ለፊት። እምቢ ካላችሁ በመረጃ ነው የምንመጣው። በመረጃ ማለት ነው። ተናግረናል። አገኘው ተሻገር፣ አንተ የአማራ ህዝብ መሪ ነህ፣ ኃላፊነት አለብህ። ልዩ ኃይሉንም ሁሉንም በተገቢ መልኩ በተገቢ ቦታው ማሰለፍ መቻል አለብህ። እየተደፈረ ያለው አማራ ነው። ራያ ላይ እየተዋደቀ ያለው ህዝብ ነው። አንተ ይሄንን ምድር አሰጥቼ በታሪክህም ራሱ አንተ የአባቶችን ርስት ድሮ በእርግጥ አስደፍራችሁታል። የዛሬ 30 ዓመት already ተፈራርማችሁ የሰጣችሁት ርስት ነው። 3 ወር ከተመለሰ 3 ወር ሳይሞላው ግን መልሳችሁ ይሄንን ርስት አሳልፋችሁ ከሰጣችሁ ማለት የታሪክ አተላችሁን already አተላ ናችሁ፣ ተሸክማችሁት ነው የምትቀሩ። የማይረሳ ታሪካችሁ። ህዝቡ ሊተባበር ይገባል። ወደዛ አካባቢ በጣም ገንዘብ ተሰባስቦ GoFundMe ክፈቱ። እኔ የራያ አካባቢ ተወላጅ ሰዎች ምን ትሰራላችሁ? እኔ አንድ ጥያቄ አለኝ እኮ። እኔ እውነቴን አንድ ነገር ልንገራችሁ። ምን እያደረጋችሁ ነው? የዛ አካባቢ ሰዎች ለምንድን ነው GoFundMe የማትከፍቱ? ለምንድን ነው የማታስተባብሩ? ለምን አታስተባብሩ? ማስተባብሩ፣ GoFundMe ክፈቱና በስነ ስርዓት ገንዘብ ይሰብሰብና ይሰጥ። መንግስት አገኘው ለዛ አካባቢ በቂ ነገር ያደርጋል ብላችሁ ከሆነ እውነት ይዤ ነው የምነግራችሁ። እውነት ይዤ ከሰማሁት ከማረጋገጫ ጋር ህዝብ ጥርሱን እየነከሰ ነው ያለ በዚህ ሰዓት፣ ህዝብ ማለት ነው። እውነቱ ነገር ይሄ ነው። አድኑ ሀገራችሁን፣ አድኑ ህዝባችሁን፣ አድኑ አካባቢያችሁን፣ አድኑ አማራነትን አድኑ። እንዴት አይነት አማራነት ነው ይሄ? እንዴት አይነት አማራነት ነው ይሄ? ያለው ነገር ይሄ ነው። ሰዎች የሚሰጡንን አጀንዳ እየተቀበልን ብቻ አንትን አንበል። አክቲቪስቶቹ፣ የአማራ አክቲቪስቶች ከጠላቶቻችን በላይ፣ ከአማራ ጠላቶች በላይ ለሆዳቸው ሲሉ ስለተሸጡ የሚጽፉልን ነገር ስህተት ነው። ከመጀመሪያ ጀምሮ እኔ በራያ ዙሪያ የመጀመሪያውን ወጥቼ እንደዛ እያበድኩ ስናገር ስንቱ ወጦ አማራ በቃ የአማራ ትልቁ ችግሩ ምን እንደሆነ ልንገራችሁ። ችግር መስማት አይወድም። በቃ አለባብሶ ነገሩን ማስኬድ መቦረቅ ብቻ የሚወድ ህዝብ ነው። መቦረቅ ብቻ የሚወድ ህዝብ ነው። እንደዛ አይደለም። መፋለም ያለብን ጊዜ ላይ ነን ያለነው። እውነቷን ፍርጥርጥ እያደረግን መፋለም ያለብን ጊዜ ላይ ነን ያለነው። ጦርነት ላይ ነን ያለነው። ጦርነት ላይ ነው ያለነው። ወሬውን እውነቱን ልንገራችሁ ነው የምላችሁ። ወጥተው እንደዚህ ነው እንደዚህ ነው ብለው የሚጽፉ ትናንትናም ተናግሬያለሁ። ዛሬ ላይ እየሆነ ያለው የሚወራውና የሚሆነው ነገር ተመሳሳይ አይደለም። ለምሳሌ አንድ ነገር ልንገራችሁ። ምንድነው የተደረገው? ቆቦ አካባቢ በመረጃ ልንገራችሁ። መከላከያ ነበረ ነው ልዩ ኃይሉ ነበረ። አንድ የሆነ ቆቦ የሆነ አካባቢ ነው። ቆቦ ስትባሉ ይሄ ሙሉ ቆቦ ተይዟል ምናምን ተውት፣ እሱን እርሱት። እውነቱን ልንገራችሁና የሆነ አካባቢ ላይ ልዩ ኃይሉ ሚኒሻው ምናምን ነበር አካባቢውን የያዘው። ከዛ በኋላ መከላከያ መጥቶ ቦታውን ልቀቁ፣ እኛ እንድንዋጋ ተጠይቀናል እና ቦታውን ልቀቁ ሲሏቸው ልዩ ኃይሉ ደግሞ እረፍት የተሰጠው መስሎት እሺ ብሎ ትንሽ ወደ ኋላ ሲሸሽ መከላከያ በትዕዛዝ ወደ ኋላ እንዲወጣ ተደርጎ ከፊት ለፊት ያሉት ያንን አካባቢ እንዲይዙ ተደረገ። ቀስ ቀስ እያሉ ቀስ ቀስ እያሉ ድፍን ራያን በዚህ system የማስረከብ፣ ምክንያቱም በጦርነት አልቻሉም። ልዩ ኃይሉ ካለ ጦርነት ይገጥማል ፊት ለፊት። መከላከያ ግን ለምንድን ነው የምትሸሹት ሲባሉ እኛ አይደለንም ትዕዛዝ ተሰጥቶን ነው የምንሸሽ ብለው መከላከያዎች ተናግረዋል። የተጻፈ ሁሉ አለ ማንበብ ከፈለጋችሁ ማለት ነው። ስለዚህ አማራ መንግስትን መጠበቅ የለበትም። እነዛኞቹ መንግስት ጠብቀው አይደለም እየተዋጉት ያሉት። መንግስት ጠብቀው አይደለም እየተዋጉት ያሉት።
እውነቱ ነገር ይሄ ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ወደ ህዝቡ ወደ ፊት ለፊት ሂዶ ለህልውና የሞት፣ ምክንያቱም አሁን እዛ አካባቢ፣ ራያ አካባቢ በራሱ አሁን ህዝብ አማራው እዛ አካባቢ ያለው በህወሓት እጅ ራያ ሙሉ ለሙሉ ከገባች ያ ህዝብ ታርዶ ነው የሚያልቀው። ከማይካድራ ቁጥር ምናምንቴ ሆኖ ታርዶ ነው የሚያልቀው። ህይወትም አይኖረውም። ከዛ በኋላ አማራ ነኝም ብሎ መቀጠል አይችልም። ኢትዮጵያዊ ነኝም ብሎ መቀጠል አይችልም። ቀኑብሽ ጎንደሬዋ፣ ወሬ ሰለቸኝ። እዛ ያለሽ መሰልሽ እኮ ሴትዮ። አንቺ ፈሳ ቆሻሻ። አንቺ ማለት አንቺ ትክክለኛ የኛ ሰው ስለሆንሽ ነው አንቺ ምነግርሽ ማለት ነው። የሆንሽ ኩታራ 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 ነሽ አንቺ። ምንም የማይገባሽ ኩታራ ማለት ነው። መቼ ይገባሻል? የምታለቅሽበት ቀን ሩቅ አይሆንም። ደደብ። Block አረግሻለሁ ከዚህ በኋላ። አሁን እንትንሽ ሲመጣ block አረግሻለሁ። ትናንትና ነግሬሽ ነበር አንቺን ማለት ነው። Block አረግሻለሁ። እኔ ጓደኛሽ ልሆን በፍጹም የእግሬ እጣቢ አትሆኝም አንቺ እንኳን የኔ ጓደኛ ልትሆኝ ድንጋይ እና አንቺ እኔ ልትናገሪ ማለት ነው። ጭራሽ አንቺ ሰው ሆነሽ ውሻ። ክብር ሲሰጧችሁ ክብር የማታውቁ ናችሁ እንደናንተ ቁጫጭ ቁጫጮላ አፈር መሪ ብሉ እዛ። አሁን ያለው ነገር ይሄ ነው። እኔ እምላችሁ ያለው ነገር ይሄ ነው። ምንድነው ራሳችሁን ውሸት ሲነበነብላችሁና ጀግና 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 ስል ቤታችሁ በተቀመጡበት ከችሉና ግንባር ግንባራችሁን ብለው